ወይም ደግሞ ይህን ኳስ እንዴት create እንደምናደርገው የምናየው ይሆናል። ይህንም polygon በምትፈልጉት መጠን duplicate ታደርጉታላችሁ ማለት ነው። ለስድስት ወይም ለሰባት ጊዜ duplicate አድርጉት። ካደረጋችሁ በኋላ ደርድሩት፣ ግን በመካከላቸው ትንሽዬ ክፍተት ይኑር። እንደምታዩት በዚህ መንገድ እየደረደርኩት ነው። Then ከላይኛው መስመር ላይ አለፍ አለፍ እያልኩ shift ይዤ select select አደርግና የምትፈልጉትን ቀለም shade አድርጉት ወይም ደግሞ ቀቡት። እነዚህን በሁለት መስመር ያሉትን አሁንም duplicate አድርጓቸው። አሁንም duplicate አድርጉት። Then select all አድርጓቸውና then symbol library ውስጥ ክተቷቸው ማለት ነው። Graphics content ይሁን okay በሉት። Then ይሄኛውን move አድርጉና ወደ ሌላ ቦታ አስቀምጡት ወይም ደግሞ delete ኡት። Then circle አምጡና ግማሹን delete ኡት ወይም ለሁለት ቁረጡት ማለት ነው። Then ይህን የቆረጣችሁት ግማሹን area effect ላይ በመሄድ extrude 3D extrude version and bevel የሚል አለ፣ እዛ ጋር ትነካላችሁ። Then material preview አካባቢ ትሄዱና በዚህ መንገድ ወደ sphere ትቀይሯቸዋላችሁ ማለት ነው። Sphere ከቀየራችሁ በኋላ material ኡን ታለብሱታላችሁ። አሁን ያስገባነው material just ከፍ ዝቅ ማድረግ ትችላላችሁ። Material ኡን እንደፈለጋችሁ customize ማድረግ ትችላላችሁ። እናንተ በተመቻችሁ መንገድ ሲደርስ ታቆሙታላችሁ ማለት ነው። ከዛ በኋላ light ምናምን ነገሮችን በቀኝ በግራ በኩል በየት በኩል light ን ወይም ደግሞ shading ኡን እንዲያምርልን lighting ኡን ታስተካክላላችሁ ማለት ነው። ከዛ ሲመቻችሁ okay ብላችሁ ትወጣላችሁ። እንደነዚህ አይነት shape ኦችን መስራት ትችላላችሁ ማለት ነው።